ሳውዲ አረቢያ ኢትዮጵያን ጨምሮ 14 ሀገራቶች ላይ የቪዛ እገዳ አድርጋለች የሚለው ዜና ብዙዎቻችሁ ላይ ብዥታ ፈጥሮባችኋል። ኢቃማ በኢቃማ መምጣት ተዘጋ ወይ ምናምን የሚል ጥያቄዎች በዝተዋል። እና በ سواق፣ በሹፍርና እንዲሁም በቤት ሰራተኝነት፣ በተለያዩ በ nursing፣ በተለያዩ የሙያ ዘርፍ የሚመጡትን የሚመለከት አይደለም ይሄ ህግ። ለእነሱ አይደለም ይሄ የወጣው። በኢቃማ የሚመጣ ሰው የሚመለከት አይደለም። በዚያራ ቪዛ ወይንም ይሄ visit በቤተሰብ በጉብኝት የሚመጡ እንዲሁም ደግሞ በነጋዴ ቪዛ የሚመጡ አሉ። እስከዛሬ ለአንድ ዓመት ምናምን ነበር አገልግሎቱ። አሁን ግን የሀገሪቷ መንግስት ለአንድ ወር ብቻ ገደብ እንዲኖረው ነው ያደረገው። በዚያራ የሚመጡ ሰዎች አንድ ወር ተቀምጠው ሳውዲ አረቢያ ላይ ከ30 ቀን በኋላ ወደ ሀገራቸው ወደ መጡበት ሀገር መመለስ አለባቸው ነው እንጂ የሚለው በኢቃማ የሚመጡትን አይደለም። ወይ በኢቃማ የሚመጡ አሁን እየመጡ ያሉ ልጆችን ኢቃማቸው እስከ 30 ቀን ብቻ አገልግሎ ከዛ በኋላ መመለስ አለባቸው የሚል አይደለም። ስለዚህ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ እንግዲህ ድምፄ ከተቀየረባችሁ በጣም ይቅርታ። ሰሞኑን ጉንፋን ይዞኝ እንደው አይድረስባችሁ ብያለሁ። የምር ለዛ ነው ድምፄ ትንሽ ጎርነን ይላል። ብዙዎቻችሁ ጥያቄ ጠይቃችሁኛል። ከዚህ በፊት በሰራሁት ቪዲዮ ላይ ሳውዲ አረቢያ ያወጣችው ሕግ ባልኩት ላይ ብዙዎቻችሁ ግራ ገብቶችኋል። ስለዚህ መጀመሪያ ላይ የለቀኩላችሁ ቪዲዮ ወንድማችን ምን እንዳለ በግልጽ አማርኛ ተናግሯል። በጣም understand አድርጋችሁታል ብዬ አስባለሁ። ሌላ ደግሞ ምንድን ነው እሱ እንደዚህ ለስራ የሚመጡ በሹፍርና በተለያዩ ነገር የሚመጡትን አይመለከትም ማለት ነው። በኮንትራት ማዳም ቤት ለሚመጡ ልጆች የሚመለከት አይደለም። ምን ማለት ነው? Visit ቪዛ ወይ ደግሞ ልክ እንደ እረፍት ለአንድ ወር በተለያዩ በነጋዴዎች ቪዛ እዚህ ሀገር ይመጡና እስከ አንድ አመት፣ እስከ 9 ወር፣ እስከ 6 ወር እዚህ ሀገር ከዚህ በፊት መቆየት ይቻላል። በዛ አጋጣሚ መጥተው ስራ ሰርተው ቤተሰብ ያላቸው ከሆነ እዚህ ቤተሰብ ዘይረው ለመሄድ መቆየት የሚቻል ነበረ ከዚህ በፊት ማለት ነው። አሁን ግን ከኢትዮጵያ ጋር ጨምሮ 14 ሀገር ላይ እንዲህ ያለ ከ30 ቀን በኋላ እዚህ ውስጥ መቆየት እንደማይቻል ለ30 ቀን ብቻ እገዳ ያደረገ ነው ማለት ነው እንጂ ትክክለኛ በ سواق ሹፌር ለሆናችሁ ለመምጣት በተለያየ ነገር ለምትመጡት አይገናኝም። ለማዳም ቅመሞች አይደለም ማለት ነው። አሁን በደንብ ገብቷችኋል ብዬ አስባለሁ። ብዙ ጥያቄዎች ጠይቃችሁኛል እዛ ላይ ማዳም ቤት ያለውን ይመለከታል ወይ ምናምን። No፣ ይሄ ልክ ለረፍት ልክ እንደ vacation ይመጡና በዛች አጋጣሚ በምትገኘው አጋጣሚ ትንሽ ቆይተው ምናምን ይሄዱ ነበር። አሁን ግን መጥተው ልክ በ30 ቀን ከዚህ ሀገር መውጣት አለባቸው ማለት ነው። እንደ በፊቱ መቆየት አይችልም። አሁን ለምሳሌ እኔ ወንድሜን እንደ ጉብኝት ላምጣ ብል በፊት ላይ ቢሆን የድሮ ሕግ ላይ እስከ 6 ወርም 7 ወርም maximum እስከ አንድ ዓመት ሊቆይ ይችል ነበረ በዛ ቪዛ ማለት ነው። አሁን ግን እንደዛ አይቻልም። ልክ መጥቶ 30 ቀን ከመሙላቱ በፊት ከዚህ ሀገር መሄድ አለበት ማለት ነው። እንደዛ ለሚመጡ visit ቪዛ ለሚያሰሩ ልጆች እንጂ ማዳም ጋር ለምትሰሩ፣ ለተለያየ ስራ ለምትሰሩ በፍጹም አይደለም ማለት ነው። ብዙዎቹ ግራ ተጋብተው ምናምን ነው። ለዚህ ነው የወንድማችንን ድምፅ ላስገባላችሁ የቻልኩት። ለብዙዎቹም ደግሞ ባካችሁ share እያደረጋችሁ አድርሱላቸው፣ ያልተረዱ አሉና እንዲረዱ እባካችሁን አድርሱላቸው። Share ማድረግ ከእናንተ ምንም አይቀርም። ብዙዎቹ እንትን ማለት አልተረዱትም እንዴት እንደሆነና ጥያቄዎቻችሁ አሁን ላይ መልስ አግኝቷል ብዬ አስባለሁ። ስለዚህ የተለያዩ ህጎች በየጊዜው በየጊዜው እየተቀያየሩ ይወጣሉ ማለት ነው። ከዚህ በኋላ አዳዲስ ህጎችም ካሉ ወደ እናንተ የማደርስ ይሆናል ማለት ነው። ኮኪቲዩብን እንግዲህ subscribe እያደረጋችሁ share እያደረጋችሁ አበረታቱኝ። እርስ በርስ ነው መበረታታት ያለብን። ለሌሎቹ share እያደረጋችሁ ከጎኔ ሁኑ። የተለያዩ ሀሳብ እየጻፋችሁ በርቺ፣ ትችያለሽ፣ ጠንክሪ ለምትሉኝ share እያደረጋችሁ ለሌሎቹም ደግሞ በዚህ ልክ ብዙዎቻችሁ channel share እያደረጋችሁ ትገኛላችሁ። የእውነት ማለት ነው፣ ቃላት የለኝም። እግዚአብሔር ያክብርልኝ። በቅርብ ጊዜ እንደመጀመሬ በጣም በደንብ እንድሰራ፣ እንድበረታታ፣ ጎበዝ እንድሆን፣ በቃ መስራት አለብኝ ብዬ እንድተጋ አርጋችሁኛልና ጓደኞቼ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆዩልኝ፣ ደህና ሁኑልኝ። ሰላም ለሀገራችን፣ ሰላም ለወገናችን። ስደት ያለነውን በሰላም ሰርተን እንድንገባ እግዚአብሔር ይርዳን። ሰላም ሁኑልኝ።